አሳዛኝ ነገር ተፈጠረ። ለትሁት የተዘጋጀው ምግብ ለዳኒ ሆኖ ዳኒ ያላሰበው ነገር ገጠመው። በመጀመሪያም ፈርቶ ነበረ። የት ልትሄጅ ነው ቲና? እባክሽ ያልሆነ ነገር እንዳትሰሪ አደራሽን ልከተልሽ ቢላትም እሷ ግን ምንም ነገር አልሰራም፣ አትከተለኝ፣ አሁን አንተ ወደ ቤት ሂድ፣ እኔ እመጣለሁ ብለው ነበረ። እሷ ግን ትሁትን ለማስወገድ መድኃኒት ለመግዛት ነበረ ወደ ሱቅ የሄደችው። ነገር ግን ለትሁት የተዘጋጀው ሞት ለዳኒ ሆኖ ትሁትም ተረቷን ትቀጥላለች። እግረ ቀጭን ይሞታል ሲባል እግረ ወፍራሙ ሞተ የሚል ተረት ትተርታለች። እና ቲናም ደግሞ ደስ ደስ ብሏት እንኳን ደስ አለ ፍቅሬ፣ ያሰብኩት ነገር እኮ ተሳካልኝ ስትል ስትሳለቅ ነበረ። ይሁንና father ግን እዛ ቁጭ ብሎ ቲናን ትሁትን አድነዋታል። ትሁት ልትበላው የነበረው ምግብ ላይ ነበረ ቲና መድኃኒቱን የጨመረችው። ይሁንና እሷ ወጣ ባለችበት ሽማግሌው ቶሎ በፍጥነት ምግቡን ቀየሩት። ይሁንና ምግቡን ለዳኒ ከማድረግ ይልቅ ለቲና አድርገውት ኑሮ father ጥሩ ነበረ። ምክንያቱም የእሷ የቆፈረችው ጉድጓድ ራሷ ብትገባበት አሪፍ ነበረ። ነገር ግን ያው ዳኒ የሰው ልጅ ክፋት ማለት ሰዎቹ ላይ መጥፎ ነገር ማድረግ አይፈልግም። ነገር ግን ያው እሱ ፍላጎቱ ያው ገንዘብና ገንዘብ ብቻ ነበር። ቲና ግን ገንዘብ ብቻ ሳይሆን ሰዎችንም ማጥፋት ትፈልጋለች። ይሁንና እሷ የቆፈረችው ጉድጓድ ለምታፈቅረው ለምትወደው ለወደፊት ባሏ ወይም ደግሞ ለልጆቿ አባት ተርፏል። እና ቲናም ታዲያ እግረ ቀጭኑ ይሞታል ሲባል እግረ ወፍራሙ ሲባል አልሰማሽም ወይ ስትል ትሁትም ቲና ቀበል ትልና እሱ መቃብርሽ ላይ ይጻፍልሻል የሚል መልስ ነበር እየመለሰችላት። ይሁንና በፊትም ትሁት አንቺ ትፎክሪያለሽ እንጂ ተግባር ላይ አትገኝም፣ አንቺ ያሰብሽው ነገር በሙሉ አይሳካልሽም የሚል መልስ ስመልሳላት ነበር ቀደም ብላ ትሁት። እናም አዎ መቼም ቢሆን ቲና ተሳክቶላት አያውቅም። ባለፈው በክፍል 13 ላይ እንግዲህ ወደ መጨረሻ አካባቢ father ን በትራስ ስታፍናቸው ነበር ቪዲዮ ያለቀው። እናም ሰው ደርሶ father ን ያድናቸዋል ወይስ ትገላቸዋለች እያልን ሁላችንም በጉጉት ስንጠብቅ ነበር። ይሁንና አሁንም ሳይሳካላት ቀርቶ ካሌብ ደርሶ አባቱን አድኖታል። እና ምን እያደረግሽ ነው? ምን ሆኖ ነው አባቴ በሚል አሰዓትም አይ አለመቸው ብሎ እኮ ትራሱን እያስተካከልኩለት ነው ብለዋለች። እሱ ካሌብ ግን ልታፍነው እንደሆነ ገብቶታል። ያለ ማስነቃት ነበረ። ምን እያደረግሽ ነው? ምን ሆኖ ነው? አመመው እንዴ? እያለ ተለስለስ ብሎ ያወራት ነገሮቹ እንዳይታወቁበት ፈልጎ ነበር። እና ትሁትም ታዲያ ስንቶቻችን ገለሽ ትጨርሸናለሽ በምትላት ሰዓት ዋናው እናንተ ሁለታችሁ ተሞታችሁ በቂ ነው የሚል መልስ ነበረ ቲና ለትሁት የመለሰችላት። ግን ወሬዋን አውርታ ሳትጨርስ ዲያኒ ፈንገል ይላል። እሷም ታዲያ ምን ሆነህ ነው? ምን አገኘብኝ ፍቅሬ፣ የሆንከው ነገር አለ እንዴ? እያለች መፍጨርጨር ትጀምራለች። እጇን በእጇ ይባላል እንግዲህ ይሄ እጄን በእጄ የሚባል አባባል አለ አይደለ? እንግዲህ ሌላ ሰው ሆድ ያለው ስትል የምትወደውን ፍቅረኛዋን እንግዲህ ይሞታል አይሞትም የሚለውን ያው እንግዲህ በቀጣይ በክፍል 15 ነው የምናየው። አይሞትም ብዬ አስባለሁ። ምክንያቱም ቶሎ ብላ ወደ ሆስፒታል ይዛው ትሄዳለች። ለምን የምትወደው ፍቅረኛዋ ስለሆነ። ቲና ትሁት በልታው ኑሮ ማንም ሆስፒታል የሚወስዳት አይኖርም ነበር፣ ወይም ሽማግሌው ማለት ነው። አሁን ግን እዛው የራሷው ፍቅረኛ ስለሆነ ቶሎ ብላ ወደ ሆስፒታል ይዛው ትሄዳለች እና ይሞታል ብዬ አላስብም። ዳኒ አይሞትም። እናም ዳኒ ምግቡን ቁጭ አደረገው። ቁጭ ሲያደርገው ቲና ትደነግጣለች። ምን ነው ፍቅር ስትለው እሱም ውሃ ውሃ ስጭኝ የሚል መልስ ነበር እየመለሰው። ነገር ግን ትሁትም መልካምና ጥሩ ልብ ስላላት እሷም ብድግ ብላ ውሃ ልትሰጠው ተነሳች። ይሁንና እሱ ግን ውሃንም ለመጠጣት አልፈቀደም ነበር። በጣም ነበር ያመመው። እና ሰው ሲጠይቃትስ ቲና ምን አይነት መልስ ትመልሳለች? ምን አይነት መልስ ነው የምትመልሰው ቲና? አሁን ምን ሆኖ ነው ሆስፒታልስ ማን ነው ምግብ ያበላው ሲሏትስ ማን ልትል ነው? ያው እንግዲህ የፈረደባት ትሁት ናት። ወደ ትሁት ነው የምታላከከው። ያው እንግዲህ ሽማግሌውም ለጊዜው እንደማይናገርና እንደማይራመድ ነው የምታውቀው ቲና። ከዚህ በኋላ ግን ትጠረጥራለች ብዬ አስባለሁ። ምክንያቱም እኔም መድኃኒቱን ስጨምር ያየኝ ሰው የለም ማን ነው የለወጠው ብላ መጠራጠሩ አይቀርም። ቀጣይ ክፍል ቲና ማለት ነው ስለ አባትየው። እና እንግዲህ father ን ልታፍነው በምትልበት ሰዓት ዳኒ ሲመጣ ምን ሆኖ አባዬ በሚላት ሰዓት እንግዲህ ቲና ምንድን ነው አባዬን እንዲንከባከበው አትፈቅድልኝም እንዴ የሚል መልስ ነበር የመለሰችው። እሱም ታዲያ ያው ይደክምሻል ይደክምሻል እኮ የሚል ምላሽ ነው የመለሰላት። ሌላ ምን ይበላት? ተተቆጣት ደግሞ ያቀዱት ነገር ይበላሽባቸዋል። ውድ ተመልካቾች ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ነባሮች ደግሞ like እና share ማድረጋችሁን አትርሱ። ይሄን ቪዲዮ like ያደረገ ሺህ አመት ያኖረው በጤና በፍቅር በደስታ። ቪዲዮ like ማድረጋችሁን አትርሱ። እና እንግዲህ ትሁትም ዳቦ እንድትገዛ ተልካ ስለነበረ ያኔ ትመጣለች። እናም ቲና ገዝቻለሁ ስትላት ቲና ትደነግጥና ምኑን ነው የገዛሽው ትላታለች። ዳቦ ግዢ ያላልሽኝም ነበር በምትላት ሰዓት ካሌብም ከመቼ ወዲህ ነው አንቺ ደግሞ ዳቦ የምትበይው የሚል ምላሽ ነበር የመለሰላት። ያው ወፍረኛል ዳቦ አልበላም ስትይ ያልነበረ እና ቲና መልስ ስለሌላት ከሳኋ ሀሳብ እኳ ከሳኝ አመሰግናለሁ ትሁት የሚል መልስ ነበር የመለሰችው። እንደውስ ሌላ መልስ ምን አላት? እና ቲናና ካሌብ ተንቅልፋቸው ሲነሱ የኔ ፍቅር እንዴት አደርክልኝ? ቁርስ ልስራለህ እንዴ ትለዋለች። እሱም እንዴት አደርሽ? አይ ዛሬ ትሁት ትሰራልኛለች አትጨናነቂ ይላታል። እና ቲናም እሺ ትለዋለች። ስልኳን ታነሳና hello ወንድሜ በደንብ ተንቅልፌ ልንቃና እደውልልሃለሁ እሺ ትላለች። እንግዲህ ካሌብ በእርግጥ ወንድሜ የምትለው ልጅ የራሷ ውሽማ እንደሆነ ጠንቅቆ ያውቃል። ማንን ነው የምትዋሸው? ራሷን ነው እየሸወደች ያለችው ቲና። እና ቀጠል ታደርግና ዛሬ ስራ አትሄድም ወይ በምትለው ሰዓት ካሌብም አይ ዛሬ እረፍት ላይ ነኝ ስራ አልሄድም ይላታል። እሷም እንደዛ ከሆነማ ቡና ላፍላለህ። ካሌብም ታዲያ ቲና አትጨናነቂ፣ ሲያስፈልገኝ እኔ ራሴ እነግርሻለሁ። እና ካሌብ በአባቱ ሁኔታ ስለተደናገጠ እባክህ አባዬ ይለዋል። Father ም አይዞህ ካሌብ ምንም ነገር አልሆንኩም እኮ እንዴ አባዬ አፍና ልትገልህ ነበር እኮ በሚለው ሰዓት እንዴ ይህች በረሮ ናት እንዴ አፍና የምትገለኝ? እና ካሌብም ቀላል ትገልሃለች እንዴ እኔ ባልመጣ እኮ ብሎ ሊያወራ ሲል father ም አይ ያንተ ባትመጣማ ጨዋታው ያልቅ ነበረ። እና ካሌብም አሁን እኮ አርጅተሃል አባዬ እንደዛ አፍናህ እንዴት ነው ራስን ልትከላከል የምትችለው ይለዋል። ካሌብም father ም ደግሞ እንዳላረጁ ያሳዩታል። Father ወደ ካሌብ ጠጋ ይሉና እጃቸውን እያያዛሉ። እንዴ አባዬ ከጎረምሳ ጋር ይሉና እጅ ለእጅ ተያይዘው እንግዲህ ማን ያሸንፍ ብለው ሙከራ ሲያደርጉ father አሸነፈ። የካሌብን እጅ እጥፍ አድርገው ከእንትኑ ከሶፋው ጋር አጋጩት ማለት ነው። ስለዚህ እኔ ገና ወጣት ነኝ የሚለውን አሳዩት እና ካሌብም በመገረም ረረረ አባዬ ገና ወጣት ነህ ማለት ነው። Father እንደዛ ያደረጉበት ምክንያት ካሌብ ስለሱ እንዳይጨናነቅና እንዳያስብ ነበረ። እናም ስለኔ አታስብ እሺ ይሉታል። እና ካሌብም እሺ አባዬ ይሄ ሲሆን ምግብ ውስጥ መድኃኒት ብታደርግብህሳ በሚለው ሰዓት አይዞህ አታስብ፣ ሁለት ጊዜ አልሞኝም እኔ። እንደዛ ሊሉበት የቻሉበት ምክንያት ቲና መጥታ ምግብ ብትሰጠኝ አልበላም አልጎርስም ለማለት ፈልገው ነው። ቲና ውጭ ትወጣና ዳኒ እንዲመጣ ታደርገዋለች። እንዴት ነሽ ሲላት ሰላም ነኝ፣ ግን እኮ ካሌብ ደረሰብን እንዴት ሆንክ አንተ ስትለው እኔማ ለጥ ብዬ ነው ያደርኩት ይላታል። ያው እንግዲህ መድኃኒቱን ከመብላቱ በፊት ነው ይሄ የተወራው። ቲናም ታዲያ ጓደኛህስ በምትለው ሰዓት እሱም የምን ጓደኛ ነው? ጓደኛህ ነዋ፣ እሱንማ እኔ ጥየው ነው የተኛሁት። እና ቲና በጣም ተናዳለች፣ ተበሳጭታለች። መቼም እስከሚሳካልኝ ድረስ አልተዋቸውም፣ በጣም አበሳጭተውኛል። እና ዲያኒም እሱን አንቺ ታውቂያለሽ ተጠንቀቂ በሚላት ሰዓት ቲናም አይ ምንም ነገር አያመጡም በጣም ፈዛዛ ናቸው ሁሎችም ትላለች። ፈዛዛ እናንተ ፈዛዛ የሆኑት እኮ ቲናና ዲያኒ ናቸው። ሶስቶችማ ነቄ ናቸው። እየተጫወቱባቸው እንደሆነ የሚያውቁት ነገር ስለሌለ ጭራሽ ቲና ራሷ ፈዛ እነ ካሌብንና እነ ትሁትን እነ father ን ፈዛዛ ናቸው ትላለች። አይ ዳኒም ታዲያ እንደዛ ከሆነማ ሰርግሽን ተዘጋጂ በሚላት ሰዓት ቲና ምንም አይነት ሰርግ የለም አልኩህ እኮ ሰርግ አልፈልግም። እና ቲናም የሰውየውን ገንዘብ ግን ለመፈራረም አንተ ልታግዘኝ ይገባል። እና ዳኒም ታዲያ የሚሻለው ዋናው ዘዴ ሰርግሽን ቤት ውስጥ ማድረግ ነው። ከዛ የሆነ ስበብ ፈልገሽ ትለያያላችሁ ይላታል።
እናም ሀብቱን ከተካፈልሽ በኋላ የምንወስነውን ነገር እንወስናለን ይላታል። እንግዲህ ዳኒ ለቲና እያስጠነቅቃት ነው፣ አልገባትም እንጂ ምክንያቱም ገንዘቡን ከተካፈለች በኋላ አፍንጫሽን ላሽ ሊላት ነው እሱም የፈለገው እንጂ ከቲና ጋር መኖር አይፈልግም ዳኒም። እና ለማንኛውም እንዲያው በዳኒ ይሞታል አይሞትም? አይሞትም ብዬ አስባለሁኝ። ሆስፒታል ይዘውት ይሄዳሉ፣ ይድናል። ምክንያቱም ተሞተማ ከባድ ነገር የሚፈጠረው ገና father በእግሩ ቆሞ ሳያይ ውርደቱን ሳይከናነብማ በቲና ብቻ መሞት የለበትም ዳኒ። አይሞትም፣ ገና ብዙ ቅጣት አለበት ማለት ነው። እና ብዙ ቅጣት አለብህ በምትለው ሰዓት ትሁት ራሱ እኔ እኮ ምንም ነገር አላደረኩም፣ ቲና ራሱ father ን የሆነ ነገር ልታደርግ ስትፈልግ ታይ እያልኩ እየከለከልኳት ነው። ስለዚህ እኔ ምንም ነገር እኮ አላደረኩም ሲልም አይተናል። በእርግጥ ባይነሱም ባይጎዳቸውም የሰው ሚስት ይዞ መቀመጥ ራሱ እሱን እንደማየት የሚያም ነገር ራሱ የለም። ለማንኛውም ለዚህ ቻናል አዲስ ከሆናችሁ subscribe እና like share ማድረጋችሁን አትርሱ።